السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም? አላህ ሰላም ያድርጋችሁ በያላችሁበት፣ ሁላችሁንም አላህ ይጠብቃችሁ። ዛሬ የሚገርም የፊት ማስክ ላካፍላችሁ መጥቻለሁ። ምንም እንኳን የተለያዩ የቆዳ ችግሮች ቢኖሩን፣ አንዳንዱ ብጉር፣ አንዳንዱ ማዲያት፣ እነዚህ dark spot የሚባለው፣ አይን ስር መጥቆር፣ የተለያዩ ችግሮች ወይንም ደግሞ ምንም እንኳን ባይኖርብን እና ንጹህ ቆዳ ቢኖረንም በአጠቃላይ የቆዳ ምግብ ስለሆነ እቤት ውስጥ ካለሽ ተነሺና ከኔ ጋር አብረሽኝ ተቀቢ ልልሽና ላነሳሳሽ ላስታውስሽ ነው የመጣሁት። ከዛ በኋላ ግን ውጤቱን መተሽ comment ስር እንድታካፍኝ እፈልጋለሁ። እንደምትደሰቺበትና ጥሩ ውጤት እንደምታገኝም ባለሙሉ ተስፋ ነኝ። የቀላቀልንበት ነገር በየቦታው የማይገኝ በጣም ውድ የሆኑ ወይንም ደግሞ ሁሉም ቦታ የማይገኙ ነገሮች አይደሉም። በጣም ሁሉም ቦታ የሚገኙ ግን ደግሞ ትኩረት ያልሰጠናቸው ነገሮች ናቸው። ወሳኝ የፊት ወይንም የቆዳ ምግብ ነውና አብረን እንቀባላችኋለሁ። አንድ ነገር ማለት የምፈልገው ምናልባት የእንቁላል አለርጂ ወይንም ደግሞ የእንቁላል ሀሰስያ፣ ሀሰስያ ነው ሀሰስያ የሚባለው፣ ስንበላ የሚያሳክከን፣ የሚያቃጥለን፣ የተለያዩ reaction ኦችን የሚያሳይ ከሆነ ስንቀባውም እንደዛው ስለሆነ አለርጂ ደግሞ እንደ ቀላል የሚታይ ነገር አይደለም። ቀስ በቀስ በጣም የሚጎዳ ነገር ስለሆነ ስትበሉት የማቃጠል፣ ሽፍ የማለት፣ የማሳከክ፣ የማበጥ እንደዚህ አይነት ነገር ስንበላው ብቻ reaction የሚያሳይ ከሆነ ስንቀባውም ያው ስለሆነ ልትርቁ ይገባል። እንቁላል ማስኩን ማለት ነው። አብዛኛው ሰው የእንቁላልና የለውዝ ወይንም ደግሞ የ peanut allergy ስላለብን እሱን ተጠንቀቁላችኋለሁ። ከዛን የተጠቀምኩት እንቁላል ነጩን part ነው። ይሄ አስኳሉን ወይንም ደግሞ ቢጫውን ሳይሆን ነጩ ተምዘግዛጊውን የተጠቀምኩት። በተለይ ብጉር ለሚበዛብንና ለዘይታማ ፊት ይሄኛው የተመከረ ነው ይላሉ። ግን ደግሞ ብዙ ሰዎች የራሳቸውን አመለካከት አላቸው። እናንተ የወደዳችሁ ማድረግ ትችላላችሁ። ሙዙን ካደረግኩኝ በኋላ ደግሞ ከሙዙ ልጣጭ ላይ በደንብ አድርጌ ይሄ ቃጫ የሚመስለውን በማንኪያው ፍቅፍቅ አድርጌ ወስደዋለሁ። የሙዝ ልጣጭ ላይ በርካታ የሆኑ nutrient ኦች ወይንም ደግሞ ቫይታሚንሶች፣ ጠቃሚ ነገሮች ልጣጩ ላይ ስላሉ በተቻለን አቅም በማንኪያ ፍቅፍቅ አድርገን ከሙዙ ጋር በደንብ አድርገን እንፈጨዋለን። እንደምታዩት አረፋ ሆኗል። በጣም smoothie ና creamy ነገር ነው። እንደዚህ እየመታውኝ የምነግራችሁ ነገር ይሄ ባዮሬ ወይንም ደግሞ ባዮር የሚለው እንግሊዘኛ አይመስለኝም ስሙ፣ ደስ እንዳላችሁ መጥራት ትችላላችሁ። በጥቁር እቃ ውስጥ የሚገኘው charcoal ነው። በተለይ ደግሞ ዘይታማ ፊት፣ ለዘይታማ፣ for oily skin ይላል እሱ ራሱ። ለ3 ደቂቃ ፊታችን ላይ ቆይቶ የምንታጠበው ነው። ግን ሌላም የፊት ማጽጃ ወይንም ደግሞ ሞቅ ያለ ፎጣ የሆነ ነገር ብቻ አድርገን ፊታችንን ቀዳዳው ተከፍቶ ንጹህ ቆዳ ላይ ብንቀባው የተመረጠ ነውና ማስክን ዝም ብለን ደረቅ ቆዳ ላይ ከምንቀባ ይልቅ ጽድት ያለ፣ ቀዳዳው የተከፋፈተ፣ ቆሻሻ ላቡን ምናምን ያጸዳ ነውና ንጹህ ቆዳ፣ ትንሽ ደግሞ ረጠብ ያለ ቆዳ ላይ ብንቀባ የተመከረ ነው። ረጠብ ያለ ቆዳ ላይ የምንቀባው ይህንን ማስክ ብቻ ሳይሆን የፊት ዘይትንም serum ኦችም የተለያዩ የፊት ክሬሞችንና ዘይቶችንም ስንቀባ፣ ማስክም ስንቀባ ደረቅ ቆዳ ላይ ባትቀቡ የተመከረ ነው ይባላል እና እሱን ነገር እንድታውቁልኝ እፈልጋለሁ። እንደዚህ በደንብ አድርጌ ከመታሁት በኋላ ትንሽ ይሄ የሙዙ ቃጫ አይፈጭም፣ እንዲዋሃድ አድርገዋለሁ። በደንብ ተፈጭቷል። ከዛ በኋላ መጨረሻ ላይ ምናልባት ካላችሁ ብታደርጉት ብዬ እንደ አማራጭ የምነግራችሁ የሆነ የፊት ዘይት vitamin E oil ሊሆን ይችላል፣ jojoba oil ሊሆን ይችላል። የሆነ የፊት ዘይት ካላችሁ እሱን ብትቀላቅሉበት። ለምንድን ነው የምንቀላቅልበት መሰላችሁ? ፊታችንን ጭምድድ አድርጎ እንዳያደርቅብን። ከታጠብነው በኋላ አንዳንዴ አንዳንድ ማስኮች ያሳክካሉ፣ ሽፍ ይላሉና ያ ነገር እንዳይከሰት ትንሽዬ ዘይት ብናደርግበት፣ ግን ደግሞ ከሌለ የግድ አይደለም፣ ምንም ችግር የለውም። ከዛ በኋላ እንግዲህ ይህንን ጥቁሩን ባዮሬ charcoal እዚሁ ያስቀመጥኩት ምናልባት ፎቶውን ከፈለጋችሁ ብዬ ነው አጠገቤ ያቆየሁትና መግዛት ከፈለጋችሁ ለዘይታማ ፊት እንድትሞክሩት እፈልጋለሁ። 3 ደቂቃ ብቻ ነው። በሳምንት ሶስቴ ወይንም ሁለቴ ይላል። ሞክሩት። በጣም smooth ሆኖልኛል። የፊት ማስኬ በጣም ለስልሷል። በጣም ለመቀባት የሚመች አይነት texture ሰጥቶናል እና ትንሽዬ አሁን የ jojoba oil ን ትንሽዬ ቀላቅልበታለሁ ማለት ነው። ከዛ በኋላ ምናልባት ከተረፋችሁ ማስቀመጥ እንችላለን ወይ ለምትሉኝ እህቶቼ፣ አስቀምጠን ለሌላ ጊዜ ለፊት መቀባት አይሆንም በፍጹም ማለት ነው። እንቁላሉ ሙዙም ከቆየ ባክቴሪያን ለመፍጠር በጣም የሚቻኩል ነገር ነውና ፊታችን ደግሞ ትንሽ sensitive ነገር ስለሆነ ምናልባት ለጸጉር ልትጠቀሙ ትችላላችሁ፣ ወይንም ደግሞ አነስ አድርገን እንጠቀመው። ከዛ ከተረፈ ማይሆን ከሆነ መድፋት ነው እንጂ እናተርፋለን፣ እንሰስታለን ወይንም ደግሞ በአግባቡ እንጠቀማለን ብለን ሌላ ጉዳት ከሚመጣብን አታስቀምጡት ፍሪጅ ውስጥ ባይ ነኝ። እንደ ራሴ እኔ የማደርገው ዘይቱን ቀላቅየዋለሁ። ከዛ በኋላ ወደ መቀባቱ እንገባለን። ያው ስንቀባ ቅድም እንዳልኳችሁ ፊታችን እርጥብ መሆን እንዳትረሱ። ደረቅ ፊት ላይ አንቀባው። ስንቀባው ደግሞ አሸት አሸት እናድርገው በደንብ እንዲገባ፣ አይናችን ስር በተለይ የተለያዩ ይሸበሸባሉ የምንላቸው ግንባራችን አካባቢ በደንብ እንዲገባ እናጠጣ ወይንም ደግሞ ወደ ውስጥ እንዲዘልቅልን የተቻለንን ያህል ገፋ ገፋ እናደርጋለን በጣታችን፣ በኃይል ሳይሆን በስሱ ማለት ነው። በነገራችን ላይ የእንቁላል የፊት ማስክ ከተለያዩ ነገሮች ጋር፣ ከሩዝ ጋር፣ እንቁላል ብቻውን፣ ከማር ጋር እንቁላል ትልቁን ሚና ይጫወታል ለፊታችን ጥራትና ለፊታችን ያለ እድሜ መሸብሸብ ወይንም መጎሳቆል ወሳኝ ምግብ ከሚባሉት አንዱ የእንቁላል የፊት ማስክ ነውና በተደጋጋሚ ከሌላ ነገሮች ጋር እየቀላቀላችሁ ሊሆን ይችላል። በአጠቃላይ እንቁላልን ለማግኘት እንሞክር ወይንም ደግሞ እያስታወስን በሳምንት አንዴም ሊሆን ይችላል እንቀባውላችኋለሁ። ቢጫ ሆነ ነጭ ሆነ የእናንተ ምርጫ ነው። ሁለቱንም ሞክራችሁ ማየት ትችላላችሁ። በደንብ ካሸውትና በደንብ ከተቀባሁት በኋላ ደግሞ የተወሰነ ደቂቃ፣ ደቂቃውን በእርግጥ አልያዝኩትም፣ ግን ከ10 እስከ 12 እስከ 13 ሊሆን ይችላል። በአጠቃላይ ግን የሆነ የመድረቅ ስሜት፣ ደርቆ ድርቅ አይልም ዘይት ስላለበት ማለት ነው። ግን ጭምድድ ያደርጋል። መታጠብ የምትፈልጉበት ሰዓት አለ። ይበቃል ስትሉ ከ10 ደቂቃ በለጥ ሲል ብትታጠቡት የተመከረ ነው። ወይንም ደግሞ እኔ እንደዛ ነው የታጠብኩት። ከታጠብኩኝ በኋላ እንግዲህ ፊቴን ለብ ባለ ውሃ፣ በውሃ ብቻ ነው የታጠብኩት፣ በሳሙና አልታጠብኩም። ከዛ በኋላ serum ኤን ተቀባውኝ። Serum ኡን ከተቀባውና እንደዚህ አሸት አሸት ካደረግኩት በኋላ የ jojoba oil ነው የተቀባሁት። የመቀባቱ ነገር እንግዲህ ያላችሁን ነገር፣ የሚስማማችሁን ነገር መቀባት ትችላላችሁ። ከንፈሬንም ተቀባው፣ አንገቴንም እቀባለው። ያው ሂጃብ ስለለበስኩ ነው እንጂ ይህንን ይመስላል። በጣም ጠቃሚ የፊት ማስክ ነው። ተጠቀሙት፣ ሞክሩት እላችኋለሁኝ። ከዛ በኋላ ደግሞ ስለ ለውጡ እና ደግሞ እንዴት ነው፣ ምን ይመስላል ውጤቱ የሚለውን በ comment ተመልሳችሁ ብታሳውቁኝ በጣም ደስ ይለኛል። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። በርቱ፣ ዱዓ እንደራረግ፣ በዱዓ እንተዋወስ እላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ቀን ወይንም ምሽት።